በመጪዎቹ 10 ዓመታት በክልሉ ያለውን የደን ሽፋን 34% ለማድረስ ይሰራል ሲሉ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተናገሩ። ርዕሰ መስተዳደሩ የዘንድሮውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በኢሉባቦር ዞን ያዮ ወረዳ አስጀምረዋል። በይፋ በተጀመረው አራተኛው ዙር የአረንጓዴ አሻራ መርሃ ግብር 4.8 ቢሊዮን ችግኞችን በክልሉ አቅም ብቻ ለመትከል ታቅዶ እየተሰራ ነው ብለዋል። ችግኞችን ስንተክል ደግሞ ድርብ ግቦችን ለማሳካት አልመን በመሆኑ ኢኮኖሚያችንን ይበልጥ ሊያግዙ የሚችሉ ጥምር ስራዎችንም ከችግኝ መትከል ስራው ጎን ለጎን ማስኬድ ይኖርብናል ሲሉ ገልጸዋል። ሁሉም ዜጋ ሀገርን የመገንባት አካል በሆነው የአረንጓዴ አሻራ መርሃ ግብር የበኩሉን ማበርከት ይጠበቅበታል ሲሉም ጥሪ አስተላልፈዋል። የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ አበራ ወርቁ በበኩላቸው በተፈጥሮ ሀብት የበለጸገ አካባቢ ቢኖረንም በሰው ሰራሽና ተፈጥሮ ችግሮች ለአደጋ በመጋለጡ ይህንን መልሶ የመስራት ኃላፊነት ወድቆብናል ብለዋል። አረንጓዴ አካባቢ ለመፍጠርና ምቹ ሀገር መፍጠር ዓላማው ባደረገው የአረንጓዴ አሻራ መርሃ ግብርም የኢኮ ቱሪዝምን፣ የደን ፓርክ ማቋቋምን እንዲሁም የአግሮ ፎረስትሪ ግቦችን ለማሳካት ይሰራል ብለዋል። የሚተከሉትን ችግኞች በመንከባከብና በመጠበቅ ለትውልድ የማስተላለፍ ኃላፊነታቸውን እንደሚወጡ የገለጹት ደግሞ በያዮ ወረዳ የሚኖሩ የተለያዩ የህብረተሰብ ክፍሎች ናቸው። አቶ መሐመድ ሳሊ አብዱ የያዮ ወረዳ ነዋሪ ሲሆኑ በዩኔስኮ ተመዝግቦ የሚገኘው የያዮ ጥብቅ ደን ቀድሞውኑ በህብረተሰቡ ጥበቃ ሲደረግለት የኖረና አሁንም እየተጠበቀ የሚገኝ ስለመሆኑ ይገልጻሉ። ችግኝ እንደ ስሙ ብዙ ክትትል ያስፈልገዋል ያሉት ነዋሪዎቹ ይህንን ኃላፊነት ደግሞ በተከላው ባሳየነው አንድነት በመንከባከብ ስራውም ማሳየት አለብን ብለዋል። በዩኔስኮ ተመዝግቦ የሚገኘው የያዮ ጥብቅ ደን በ167,021 ሄክታር መሬት ላይ የሚገኝ ስለመሆኑ የተገኘው መረጃ ያሳያል።